ሰላም ጤና ይስጥልን ቤተሰቦች፣ ያው Top 10 በሚለው ፕሮግራም በድጋሚ ተመልሻለሁኝ። ብዙዎቻችሁ የ South actor ኦችን በሀብት ተርታ ብታስቀምጥልን ብላችሁ comment ላይ በጠየቃችሁት መሰረት ምን ይመስላል የሚለውን ለማየት እንሞክራለን። የቦሊውድ ተዋናዮችን ብናነሳ በጣም ብዙ ወይም ደግሞ አንድ በአንድ ብንጠራ በጣም ብዙዎቹ ሀብታቸው የተትረፈረፈ እንደሆነ ብዙ ጊዜ አንስተን ተናግረናል፣ አውርተናል። ሻሩክ ካን፣ ሰልማን ካን፣ አሚታብ በቸን፣ አክሼ ኩማር ድረስ ራሱ እያነሳን ብንጠራ በጣም ብዙ ገንዘብ እንዳላቸው ይታወቃል። በቀላሉ ያው በጣም ብዙ አድናቂ ያላቸው actor ኦች የክፍያቸው ነገርም ከፍ ይላል። ማስታወቂያ ላይም ሆነ ፊልም ላይ ሁሉ ነገራቸው ይጨምራል፣ ከፍ ይላል። በአድናቂያቸው ልክ ነው እንደማለት ነው። እነዚህን ነገሮች ያው በተደጋጋሚ አንስተናል። በሌላ በኩል ደግሞ አሁን ላይ የ South actor ኦች በጣም ብዙ ፊልም እየሰሩ ነው ያሉት። በጣም ብዙ አድናቂም እንዳላቸው እያየን ያለ። ስለዚህ እነሱም ቢሆን የአድናቂም ችግር የለባቸውም። ፊልማቸውን በጣም ስኬታማ እየሆነ ነው ያለው። ስለዚህ ከቦሊውድ actor ኦች ተርታ እኩል ሊጠራ የሚችል የማይተናነስ ሀብት አላቸው። ስለዚህ እነሱ ማን ማን ናቸው ካላችሁ ደግሞ በ South industry ወይም ደግሞ በደቡባዊ የህንድ የፊልም company የወጡ ወይም የሚታወቁ actor ኦች 15 ለማየት እንሞክራለን። 15ኛ ላይ የምናገኘው ነንዳሙሪ ባላክሪሽና የሚባለው actor ነው። በ1960 ዓ.ም. አንድራ ፕራዴሽ የሚባለው አካባቢ የተወለደው ባላክሪሽና የተባለው actor ታዋቂ የፊልም ተዋናይ ከመሆኑም በተጨማሪ ፖለቲካ ላይም ጥሩ የሆነ ተሳትፎ ያለውና ድጋፍ ያለው actor ነው። እንዲያውም አንድራ ፕራዴሽ የሚባለው አካባቢ ቴልጉ ዲሰም ፓርቲ የተባለ የፖለቲካ ፓርቲ መሪ ሆኖ ለረጅም ጊዜ ቆይቶ ነበር። በ1974 ዓ.ም. የፊልም ስራውን አንድ ብሎ የጀመረ ባላክሪሽና የተባለው actor አድናቂዎቹ ዛሬ ላይ ባሊያ በሚል ስምም ያውቁታል። በዛ ላይ የቴልጉ ኢንዱስትሪ superstar የሚባል ነው። ታሚል፣ ቴልጉና ካናር በሚባሉ ቋንቋዎች ከ100 በላይ ብዙ ፊልሞች ያሉት ሲሆን በአሁኑ ሰዓት ላይ ያለው የሀብት መጠን 9 ሚሊዮን 600 ሺና ከዛ በላይ የሚሆን ሀብት አለው ይላል መረጃው። 14ተኛ ላይ የምናገኘው Rocking Star ያሽ ነው። በካናዳ ቋንቋ ከሚወጡ ፊልሞች ላይ በጣም የሚወደደው superstar የተባለው actor Rocking Star ያሽ በ2018 KGF በሚል ፊልም እጅግ በጣም ተወዳጅነትን ማግኘት ችሏል። በፊልሙ ላይም ያሽ ብሎ የተጫወተውን character ተመልካቹ በጣም ወዶለታል። ያሽ ትክክለኛ ሙሉ ስሙ ነቪን ኩማር ጎዳ ይባላል። ያሽ የተወለደው በ1986 ሲሆን በፈረንጆቹ አቆጣጠር፣ አባቱም ደግሞ የባስ ሹፌር ነው። ይህን ስትሰሙ ምናልባት በጣም ግር ሊላችሁ ይችላል። አሁንም እንኳን ልጁ superstar ተብሎለትም አባቱ ግን የባስ ሹፌር ነው። ያሽ በ2016 ያገባ ሲሆን ሚስቱም ደግሞ የእሱ ብዙ ፊልም ላይ አብራው ተውና ነበር። በእርግጥ ያሽን በአጠቃላይ በመላው ህንድ በጣም እንዲታወቅ ያደረገው KGF የመጀመሪያው ክፍል ሲሆን በሁለተኛው ክፍል ደግሞ የበለጠ ዝናንና ስምን ማግኘት ችሏል። ግን እንደዛም ሆኖ በካናር ሲኒማ ከ KGF በፊትም በጣም super hit የሆኑ የተሳኩ ፊልሞችን ሰርቶ ነበር። ስለዚህ ዛሬ ላይ ያለው የሀብት መጠን በአጠቃላይ ስናየው 11 ሚሊዮን ዶላር አካባቢ ይደርሳል። 13ኛ ላይ ያለው ፕረባስ ነው። በ1979 ዓ.ም ቸናይ ውስጥ የተወለደው ፕረባስ ሙሉ ስሙ ኡፐልፐቲ ቪንክቴ ሱሬ ናራይን ፕረባስ ራጁ ሙሉ ስሙ ነው። ዛሬ ላይ በመላ ህንድ superstar እና darling በሚል የተለያዩ ስሞች ይታወቃል። ፕረባስ የፊልም ስራውን ከጀመረ ጀምሮ በጣም ብዙ የተሳኩ ፊልሞችን የሰራ ሲሆን እጅግ በጣም ከፍተኛ ስኬትን ያገኘው ግን ባሁበሊ በተሰኘው ፊልም ነው። ፕረባስ እንደሚታወቀው የ pan India የመጀመሪያ superstar ነው። ፕረባስ በጣም luxury የሆነ የቅንጦት ህይወትን መኖር የሚወድ ሰው ነው። ስለዚህ የሚኖርበት አካባቢ ሃይድራባድ ውስጥ እጅግ በጣም የተቀናጡ የተለያዩ farm house ኦች አሉ። ውድና ትልልቅ ቤቶች ብቻ ሳይሆን እጅግ በጣም ውድ የሆኑ የተቀናጡ መኪኖችን በጣም ይወዳል። ስለዚህ ዛሬ ላይ ያለው በአጠቃላይ ሀብቱ ወደ 29 ሚሊዮን ዶላር አካባቢ ይደርሳል። 12ኛ ላይ ያለው ታላ አጂት ኩማር። እንደሚታወቀው በዓለማችን ላይ ሁሉም ጸጉሩና ጺሙ በነጣበት ሰዓት ላይ ለማጥቆር ይጣጣራል። አጂት ኩማር ግን ነጭ ጺሙና ጸጉሩን ወደ style ቀይሮታል። ዛሬም በዚህ መልኩ በደንብ ይታወቃል። ያለምንም godfather ና ረዳት ወደ South industry ወደ ፊልሙ ዓለም የተቀላቀለ ሲሆን ዛሬ ላይ በ South industry ወይም በፊልሙ ዓለም ላይ superstar የሚባል ድንቅ actor ነው። በስራ ህይወቱም እጅግ በጣም ብዙ hit የሆኑ ፊልሞችን የመስራት እድል አጋጥሞታል። ዛሬ ላይ አጂት ኩማር ያለው የሀብት መጠን 30 ሚሊዮን ዶላር አካባቢ ይደርሳል። 11ኛው መሄሽ ባቡ። በ South የፊልም ኢንዱስትሪ ላይ በጣም handsome actor የሚባለው መሄሽ ባቡ በሲኒማ ላይም በመልኩና በ action ኑ በጣም የሚወደዱ actor ኦች ተርታ ስመጥር ያደርገዋል። በ1975 የተወለደው መሄሽ ባቡም ቤተሰቡ በአጠቃላይ ከፊልም ኢንዱስትሪ ጋር የተያያዙ ናቸው። አባቱ ክሪሽና ቀደም ባለ ጊዜ ላይ የቴልጉ ሲኒማ ላይ እጅግ በጣም ዝነኛ actor ነበረ። ባለቤቱም ብትሆን ነምርታም አንድ ተዋናይ ነበረች ቀደም ባለ ጊዜ። መሄሽ ባቡ በስራ ህይወቱ ላይ በጣም ብዙ super hit የሆኑ ፊልሞችን የመስራት እድል አጋጥሞት በብቃት ተወጥቷል። አሁን በቀጣይም ከኤስኤስ ራጃሞሊ ጋር አንድ ፊልም ይዞ ይመጣል የተባለ ነው። ይህ ፊልምም ጣጣውን ከጨረሰ እስከ 2026 ለሲኒማ እይታ ይበቃል የተባለ ፊልም። አንዳንድ መረጃዎች እንደሚያሳዩት በህንድ ሲኒማ እጅግ በጣም ትልቅ በጀት የሚወጣበት ፊልም የተባለ ሲሆን እስከ 800 crore ወጪ ይደረግበታል ተብሏል። መሄሽ ባቡ የራሱ production company ያለው ሲሆን ስሙም መሄሽ ባቡ Entertainment ነው። የሚኖረውም እዛው ሃይድራባድ ውስጥ ከመላ ቤተሰቡ ጋር አንድ ላይ ሲሆን የሚኖርበት ቤትም እጅግ በጣም የተቀናጣና ውድ ሲሆን ከዛ በተጨማሪ ደግሞ በንግሎር የሚባለው አካባቢም ሌላ ልክ እንደዚህ አይነት የሚያምር ቤት አለው። በአጠቃላይ ያለውን የሀብት መጠን ብናይ ዛሬ ላይ 30.5 ሚሊዮን ዶላር አካባቢ ሀብት አለው። 10ኛ ላይ የሚሆነው ፓቫን ከሊያን ነው።
የቶሊውድ ፊልም ኢንዱስትሪ superstar የሚባለው ፓቫን ከልያን የ mega star የቺረንጂቪ ወንድም ነው። እጅግ በጣም ብዙ የተሳኩ ፊልሞችን የሰራ ሲሆን ከዛ በተጨማሪም በ2014 ዓ.ም አንድ ፖለቲካ ፓርቲ በመመስረት ወደ ፖለቲካውም ተቀላቅሏል። የመጀመሪያ ፊልም ስራውን በ1996 ዓ.ም ኢካታማ ኢካታመይ በተሰኘ debut አድርጓል ወይም ጀምሯል። ያ ፊልምም የአሚር ካን ቀያመት ሲ ቀያመት ተክ የሚለው ፊልም remake ነበረ። በ2003 ዓ.ም ም ዳይሬክተር ሆኖ አንድ ፊልም direct አድርጎ ነበር። ዛሬ ላይ ፓቫን ከልያን ያለው የሀብት መጠን 34 ሚሊዮን ዶላር አካባቢ ይጠጋል። ዘጠነኛ ላይ የምናገኘው መሞቲን ነው። የመለያለም ኢንዱስትሪ superstar የሚባለው ሞሞቲ በሀብት ጉዳይ ላይ የኢንዱስትሪው አምባኒ ይባላል። ምክንያቱም ደግሞ እጅግ በጣም ውድ ገንዘብ የሚቀበል መሆኑ ይነገርለታል። እንደዛም ሆኖ ከ380 በላይ ፊልሞችን ሰርቷል። ከዛ በተጨማሪ በመለያለም ኢንዱስትሪ ውስጥ አንድ ብቸኛ ተዋናይ መሞቲ ብቻ ነው ሶስት ጊዜ national award ሊሸለም የቻለ። አንዳንድ ሪፖርቶች ላይ የወጡትን ነገር ስናይ እጅግ በጣም ያስደነግጣል። ምክንያቱም 10 15 ሳይሆን 360 የሚጠጉ መኪኖች አሉት ይባላል። ስለዚህ በእያንዳንዱ ቀን ሲንቀሳቀስ የተለያዩ መኪኖችን ይዞ ነው የሚንቀሳቀሰው። ስለዚህ ዛሬ ላይ ያለው የሀብት መጠን 41 ሚሊዮን ዶላር አካባቢ ይደርሳል የሚል መረጃ አለ። ስምንተኛ ላይ የምናገኘው አሉ አርጁን። የህንድ ፊልም ተመልካች የሆኑ ሰዎች በአጠቃላይ ከቅርብ ጊዜ ወዲህ የ South ፊልሞችን በጣም ማየት ጀምረዋል። ከዛ በኋላም አሉ አርጁንን በጣም የሚያደንቁ ሰዎች ከመብዛታቸው የእሱ ፊልም ይወጣል ሲባል ሰው የሚጠብቅበት ሁኔታ ልክ የህንድ ፊልም አንድ superstar ፊልም ሲያወጣ ካለው የማይተናነስ ወይም እኩል ነው። በዛም የተነሳ ከ South ኢንዱስትሪ እጅግ በጣም ውድ ከሚባሉ actor ኦች ተርታ አብሮ የሚጠራ actor መሆን ችሏል። አሉ አርጁንም በህይወቱ luxury የሆኑ የተቀናጡ ህይወቶችን መኖር ይወዳል። ስለዚህ ሚዲያ ላይ የወጡትን አንዳንድ ሪፖርቶች ስናይ ዛሬ ላይ አሉ አርጁን ያለው የሀብት መጠን 42 ሚሊዮን ዶላር አካባቢ ይደርሳል። እጅግ በጣም የተቀናጣ ቤት፣ የተቀናጣ መኪና፣ በትዕዛዝ የሚሰራ መኪና፣ በዓለማችን ላይ ውድ የሚባሉ መኪኖች ጠቅላላ ያዝናኑታል። ከዛ በተጨማሪም እጅግ በጣም ትልቅ የሆነ night club አለው። የተለያዩ ቢዝነሶችን ይሞክራል። ሆቴሎችም በተጨማሪ አሉት። በእርዳታም ይሳተፋል። ብቻ በአጠቃላዩ biography ማወቅ ከፈለጋችሁ ቀደም ብዬ አቅርቤያለሁኝ፣ ገብታችሁ ማየት ትችላላችሁ። ሰባተኛ ላይ ያለው ከማል ሀሰን ነው። ልክ እንደ ረጅኒካንት ቦሊውድ ውስጥ ገብቶ የቦሊውድ actor ኦች ባሉበት ዝነኛ መሆን የቻለ ከማል ሀሰን አብሮ የሚጠራ አንድ ትልቅ actor ነው። ከረጅም እረፍት በኋላ ወደ ሲኒማው አሁን በድጋሚ የተመለሰው ከማል ሀሰን በፊልሙ ዓለም ላይ ከ200 በላይ ፊልሞችን ሰርቷል። ከነዛ መሀልም ወደ 90 የሚጠጉ ፊልሞቹ box office ላይ super hit የሆኑለት ምርጥ actor ነው። ዛሬ ላይ ያለው የሀብት መጠን 46.5 ሚሊዮን ዶላር ይደርሳል ይባላል። በዛ ላይ ከማል ሀሰን በ1994 ዓ.ም. በክፍያ ደረጃ 1 crore የተከፈለው የመጀመሪያ ህንዳዊ actor ነው። ስድስተኛ ላይ ያለው ተላፐቲ ቪጄ ነው። በ South የፊልም ኢንዱስትሪ ላይ superstar የሆነው ተላፐቲ ቪጄ በአድናቂዎቹ ተላፐቲ በመባል ይታወቃል። ትክክለኛ ስሙም ጆሴፍ ቪጄ ቸንድርሼከር የሚባል ሲሆን ቪጄም በ South ኢንዱስትሪ ላይ በጣም ትልቁ action star በመባል ይታወቃል። ከዛ ሌላም የራሱ የአድናቂ ብዛቱም እጅግ በጣም አስገራሚ ያደርገዋል። አድናቂዎቹም ለሱ ለመሞትም ለመግደልም ሁልጊዜ ፈቃደኛ ናቸው። በ1974 ዓ.ም ታሚልናዱ ውስጥ የተወለደው ቪጄ የትወና ዓለሙን የጀመረው በ1992 ዓ.ም ነበር። ዛሬ ላይ በስራ ህይወቱ በጣም የተሳኩ ፊልሞችን ማሳካት ወይም መስራት ችሏል። ተላፐቲ ቪጄ ቸናይ የሚባለው አካባቢ ላይ በጣም ትልልቅ የ wedding ወይም የሰርግ አዳራሾች አሉት። በዛም ደግሞ እጅግ በጣም ብዙ ገንዘብ የሚያገኝበት ትልቁ ሚስጥር እዚህ ጋር ነው ያለው። ይህ ስራውን በአጠቃላይ በእናቱና በሚስቱ ስም ነው ያደረገው። አሁን በቅርቡ እንደተነገረው 2024 ላይ የፓርላማ ምርጫ ውድድር ካደረገ በኋላ ቪጄ የራሱን ፓርቲ ያቋቁማል ተብሏል። ስለዚህ ፓርቲውም ለ2026 ሎክሰባ ለሚባለው ውድድር ራሱ ዝግጁ ያደርጋል እየተባለ ነው ያለው። ያ ፓርቲውም ቪጄ ማከል ኢያንከም የሚባል ስም ተሰጥቶታል። ይሄ በአጠቃላይ በአድናቂዎቹና በወዳጆቹ በደንብ እድገትን እያገኘ ያለ ትልቅ ፓርቲ ይሆናል ተብሎ የሚጠበቅ ነው። ስለዚህ እንግዲህ አሁን በቀጣይ 51 ሚሊዮን ዶላር ያገኘበትን የፊልም ስራውን ትቶ በፖለቲካው ይቀጥላል ወይስ ወደ ፊልሙ ይመለሳል የሚለው ጥያቄ ነው። ምክንያቱም ሙሉ ለሙሉ ከፊልሙ ረፍት አድርጎ ወደ ፖለቲካ እንደሚዞር እየተነገረ ነው ያለው። አምስተኛ ላይ ያለው ረጅኒካንት። በ South የፊልም ኢንዱስትሪ ላይ ረጅኒካንት actor ብቻ አይደለም፣ እንደ አምላክ የሚያመልኩት በጣም ብዙ ማህበረሰቦች ታገኛላችሁ። ይህም አስደናቂ ያደርገዋል። ሚዲያ ላይ የወጣ ሪፖርት ብናይ ረጅኒካንት ያለው የሀብት መጠን 54 ሚሊዮን ዶላር ሲሆን የሚኖርበት ቤት ብናይ ቸናይ ውስጥ ያለው እጅግ በጣም ትልቅና የሚያምር ቤት ነው። ይህም ራሱ በቅርብ ጊዜ በዲዛይን ያሰራው ነው። ይሄ ቤቱም ራሱ በጣም የሚያምር ነው። በጣም ብዙ ወጪ የወጣበት እንዲሁም በውድ ይሸጣል የሚባል ቤት ነው። ከዛ በተጨማሪም በየአመቱ ሰዎችን ለመርዳት እጅግ በጣም ብዙ ገንዘብን ያወጣል። ረጅኒካንት ዛሬ ላይ በ South ኢንዱስትሪ ላይ አንድ actor ሆኖ ይታወቅ እንጂ እሱ የተወለደው ግን መራቲ የሚባለው አካባቢ፣ ከዛው ከማራቲ ቤተሰቦቹ ተወልዶም ሙሉ ስሙ የነበረው መጀመሪያ ሺቫጂራው ጋይኳርድ ነበረ። አራተኛ ላይ ያለው ጁኒየር ኤንቲአር። ጁኒየር ኤንቲአር ሙሉ ስሙ ጁኒየር ነንድሙርሊ ታራካ ራምራው ሲሆን ዛሬ ላይ በደቡብ የፊልም ኢንዱስትሪ አንድ በጣም የሚታወቅ ዝነኛ actor ነው። በብዛት ግን ተመልካቹ ጁኒየር እና ኤንቲአር በሚል ስም ነው የሚያውቀው። በ South የፊልም ኢንዱስትሪ ላይ እጅግ በጣም ትልቅ ግንኙነት አለው ወይም ቁርኝት አለው የሚባል ቤተሰብ ሲሆን ያለው አያቱም ሆነ አባቱ በ South ኢንዱስትሪ ላይ በጣም ትልቅ actor ኦች ነበሩ። አያቱ ኤንቲአር ራማራው የሚባል ሲሆን ስማቸው አንድራ ፕራዴሽ የሚባለው አካባቢ ጠቅላይ ሚኒስትር ሆነው ነበር። timesnow.com የሚለው ላይ በወጣ መረጃ እንደሚያሳየው ጁኒየር ኤንቲአር ዛሬ ላይ ያለው የሀብት መጠን 69 ሚሊዮን የአሜሪካን ዶላር ከዛም በላይ ነው የሚል መረጃ አለ። ስለዚህ በዚህም ጁኒየር ኤንቲአር በደቡብ ወይም በ South ኢንዱስትሪ ላይ አራት ሀብታሙ actor ነው። ሶስተኛ ላይ ያለው ራምቸረን ነው። የአባቱን እግር ተከትሎ ልክ እንደ ቺረንጂቪ ወደ ፊልሙ ዓለም ከገባ በኋላ ራምቸረንም በጣም ብዙ አድናቂዎችን አግኝቶ እጅግ በጣም ተወዳጅ የሆነ ነው ያለው። ሙሉ ስሙም ፖኒቴላ ራምቸረን ቴጃ መሆኑ ይታወቃል። በ1985 ዓ.ም. መድራስ የሚባለው አካባቢ የተወለደው ራምቸረን ዛሬ ላይ በደቡብ ኢንዱስትሪ ተመልካቹ በጣም ከሚወዳቸው actor ኦች መሃል አንዱና ስመጥር ነው። ወደ ፊልሙ ዓለም የተቀላቀለው በ2007 ዓ.ም ቺሩታ በተባለ ፊልም ሲሆን እስካሁንም ጥቂት የሚባሉ ፊልሞች ቢሰራም ግን ብዙ ፊልሞቹ hit ና super hit እንዲሁም blockbuster ሆነውለታል። ራምቸረን አንድ airline company ያለው ሲሆን ቱጀት ይባላል። ከዛ በተጨማሪ ደግሞ ሃይድራባድ ውስጥ ፖሎ coach club ያለው ሲሆን ስለዚህ በአጠቃላይ ዛሬ ላይ ያለው የሀብት መጠን 155 ሚሊዮን የአሜሪካ ዶላር ይደርሳል። ሁለተኛ ላይ ያለው ቺረንጂቪ ነው። የ South ብዙ actor ኦች ልክ እንደሰሩትም ቺረንጂቪም የሂንዲ ሲኒማ ላይ ወይም ቦሊውድ ላይም ብዙ ፊልሞችን ሰርቷል። ግን በ South የሰራቸው ፊልሞች ላይ ጠቅላላ megastar የሚል ስም ያሰጠው ሲሆን የ South ተመልካቾችም ልክ ለረጅኒካንትና ለከማል ሀሰን የሚሰጡትን ያህል ክብር ለቺረንጂቪም ይሰጡታል። በፊልም ላይም ውድ ይከፈለዋል የሚባለው actor ቺረንጂቪ በአጠቃላይ ዛሬ ላይ ያለው የሀብት መጠን 179 ሚሊዮን ዶላር እና ከዛ በላይ ነው። እጅግ በጣም የተቀናጡና ውድ የሚባሉ ቤቶች ያሉት ሲሆን ከዛ በተጨማሪ ደግሞ ውድ የሆኑ እጅግ በጣም የሚያማምሩ መኪኖችን ይወዳል፣ ይከተላል፣ ይገዛል። የዚህ list የመጀመሪያ ሰው የሚሆነው ወይም አንደኛ ላይ ያለው ናጋርጁን ነው። አንድ ሪፖርት ላይ እንዳየሁትኝ አሚታብ በቸን ካለው የሀብት መጠን የናጋርጁን ይበልጣል የሚል መረጃ አለ። ስለዚህ የተለያየ site ላይ ሄጄ ሳይ እንግዲህ ያገኘሁትኝ የሚያሳየው 357 ሚሊዮን ዶላር እንዳለው ነው። እንግዲህ ከ15 ጀምሬ እስከ አንድ በምቆጥር ሰዓት ላይ ይሄ መረጃ ትክክለኛ መሆን አለመሆኑን ለማጣራት በጣም ብዙ ቦታ ላይ ገብቻለሁ። ወይም ደግሞ የ South ታውቁታላችሁ፣ ከፊልማቸው ላይ ብዙ ጊዜ የሚወራ ነገር አለ፣ የ data ችግር አለ። ስለዚህ በጣም ብዙዎቹ ከፍ አድርገውም የሚጽፉ አሉ። በአጠቃላይ ምንድነው official ከሚወጡት ህዝቡ የሚለቃቸው የተለያዩ መረጃዎች በጣም ያወጃብራል። ስለዚህ እነዚህ 15ቱን ራሱ ለቅሞና ትክክለኛውን አጣርቶ ለማግኘት ረጅም ቀን የፈጀብኝ። ብቻ በጠየቃችሁት መሰረት ለማቅረብ ሞክሬያለሁኝ። በጣም ብዙ ቪዲዮ ታያላችሁ። ከዚህ በላይም ከዚህ በታች ምናምን እያደረጉ እነሱ ባለባቸው ይሄ South ይበልጣል ቦሊውድ ይበልጣል በሚለው competition ለማሳየት የሚጥሩት ነው። ግን in short በአጭሩ ምን ያህል ሀብት አላቸው የሚለውን ገብታችሁ ጎግል ላይ በተለያየ site check አድርጉ። ሶስት አራት ቦታ ላይ match ሲመጣላችሁ እሱ ትክክለኛው ነው ለማለት ነው። ቪዲዮ እንደተመቻችሁ እርግጠኛ ነኝ። በጣም እንደምትወዱትም ተስፋ አደርጋለሁ። ስትጠይቁ ነበረ። Like አድርጉ፣ comment አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። ለጓደኞቻችሁም share አድርጉ። የቻናሉን ቁጥር በዛ በዛ እናድርገው። እኔ አቅራቢያችሁ ቃሲም መካ ነበርኩኝ። በቀጣይ ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ። Bye bye።